አለይኩም ወረህመቱላህ ወበረካቱ። የተከበራችሁና የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን። የታሰሩትን ደግሞ አላህ በሰላም ሀገራችሁ ያስገባቸው። ዛሬ ደግሞ ተወዳጁን የአሳ ዘይት ጥቅሞች እንዲሁም ከምን ከምን አይነት በሽታ ይከላከልልናል፣ ጥቅሞችንም ፋይዳውንም ዘርዘር አድርገን እናሳያቸዋለን ማለት ነው። እናንተ ብቻ እስከ መጨረሻው አዳምጣችሁ አስተያየት ካለን comment ጻፉ። እንዲሁም ደግሞ ትጠቀሙበታላችሁ ብዬ ስላሰብኩ ነው። እንደተለመደው በሳይንስ የተረጋገጠ እንዲሁም በሐኪም የተረጋገጠ መረጃ ነው ሁልጊዜ ይዤ የምመጣው። ስለዚህ ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። ተከታተሉ ኢንሻአላህ። የአሳ ዘይት ለዘመናት ጠቀሜታው ሲወደስ የኖረውን የአሳ ዘይት የተረጋገጡ ጠቀሜታዎች እናያለን። ተከታተሉን። የአሳ ዘይት በጣም ከሚዘወተር ንጥረ ነገር supplement አንደኛው ነው። በ omega 3 የበለጸገ በመሆኑ ለጤና ተመራጭ ያደርገዋል። የአሳ ዘይት ዘይት ካላቸው የአሳ አይነቶች የሚዘጋጅ ነው። ባለፉት ዓመታት በተለይ ባደጉት ሀገራት የአሳ ዘይት በጠቀሜታው በጣም የሚደነቅና በብዙ ሕክምና ባለሙያዎች የሚመከር እንደሆነ ይታወቃል። በውስጡ እጅግ ጠቃሚ የሆነ ንጥረ ነገር ምግቦችን በመያዙ በተለይ የልብ በሽታን ለመከላከል ሁነኛ እንደሆነ ይነገራል። የአሳ ዘይት ጥቅሞች የደም ግፊትን ለመቀነስ፣ መጥፎ ኮሌስትሮል አይነትን ለመቀነስ፣ በደም ስርና ጉበት ውስጥ የሚከማችና የሚገገር ስብን ለመቀነስ፣ የልብ ጤንነትን ለመጠበቅ፣ የልብ ምት አመታትን ለማስተካከል፣ የልብ ድካምን እና የጭንቅላት ውስጥ ደም መፍሰስን ተጋላጭነት ለመቀነስ፣ የልብ በሽታ ያለባቸው ሰዎች የልብ ድካምና የልብ በሽታ ያለባቸው ሰዎች ላይ ድንገተኛ ሞትን ለመከላከል ይጠቅማል። አንዳንድ የስነ አእምሮ በሽታዎችን ለማከም፣ የድብርት ስሜትን ለመቀነስ፣ ክብደት ለመቀነስ፣ የአይን ጤንነትን ለመጠበቅ፣ የሰውነት ሴሎች መቆጣት ለመቀነስ፣ ለጤናማ ቆዳ፣ በእርግዝና ወቅትና ለህፃናት ሁለንተናዊ ጤንነት ልጆች ላይ ትኩረትን ለማስተካከል፣ የአስምንና የአላርጂ ምልክቶችን ለመቀነስ፣ የአጥንት ጤንነት ለመጠበቅ ይረዳናል። የአሜሪካ የልብ ማህበር በማንኛውም ሰው በሳምንት ቢያንስ ሁለት ጊዜ የአሳ ዘይት እንደወሰድ ይመከራል። በቀን 3 ግራም በላይ መውሰድ ግን አይመከርም። የአሳ ውጤቶችን መመገብም የአሳ ዘይት ከመውሰድ አይተናነስም። እንግዲህ እኔ በጣም የሚገርመኝ ነገር ይሄ ሁሉ ጠቀሜታ አለው። በነገራችን ላይ እኛም እኮ በተለምዶ የአሳ ዘይት የተመገበ ልጅ አእምሮ ያኔ ትምህርት የሚገባውን አእምሮ የማሰቡ ሁኔታ ከፍተኛ ነው ምናምን እንላለን እና አሁን ደግሞ እንደዚህ በሐኪም ተረጋግጦ ሳየው በጣም ነው የተደነቅኩትና ብዙ ጠቀሜታዎች አሉት። እና ቢያንስ በሐኪም እንዳረጋገጡት ከሆነ በሳይንስም እንደተረጋገጠው ቢያንስ የሰው ልጅ በሳምንት 3 ጊዜ እንትን ማለት አለበት የአሳ ዘይት ነው የሚባለው። እኔ ግን የአሳ ዘይት በነገራችን ላይ ተጠቅሜ አላውቅም። እስኪ አሁን ግን ለመጠቀም አስቤያለሁ። ምክንያቱም ይሄ ሁሉ ጥቅም እያለው እንዴት እኔስ አልጠቀምም ብዬ ነው ራሴን የገመትኩትና የአሳ ዘይት የሚገርማችሁ ነገር በ omega 3 የበለጸገ በመሆኑም ተመራጭ እንደሆነ አድርጎታል። በተለይ ደግሞ ባለፉት ዓመታት ባደጉት ሀገራት የአሳ ዘይት በጠቀሜታው በጣም የሚደነቅና ብዙ ሕክምና ባለሙያዎች የሚመከር እንደሆነ ይታወቃል። እንግዲህ በሳይንስ እንዳረጋገጡት ከሆነ ብዙ ጠቀሜታ እንዳለው፣ ብዙ ፈውስ እንዳለው ነው። የደም ግፊትንም ደግሞ እንደሚቀንስ፣ መጥፎ ኮሌስትሮል ደግሞ አይነት ያለባቸው ሰዎች፣ ለምሳሌ በጣም ኮሌስትሮል ያላቸው፣ ከፍተኛ የስብ ክምችትም ያለባቸው ሰዎች ይህን እንዲጠቀሙ በጣም ጠቀሜታ እንዳለው ነው የተረዳሁት። በደም ስርና ጉበት ውስጥም የሚከማች እና የሚገገር ስብንም ለመቀነስ ይረዳል ማለት ነው። ለብዙ ነገር ይጠቅማል። እንደውም የልብ ጤንነት እንግዲህ በአብዛኛዎቻችን በተለይ በኢትዮጵያ፣ በአፍሪካ ሀገራት ሰዎች በልብ ህመም ይጠቃሉ።
እንደውም ከፍተኛ ወጪ አድርገው ወደ ውጭ ሄደው ይታከማሉና ስለዚህ ከአላህ በታይ እንግዲህ መፍትሄውን እኛው ብንፈልግና ብንጠነቀቅ ብዬ ነው የማስበው። እንግዲህ አሳ ዘይት ይከብዳል ብዬ አላስብም፣ ብዙም ውድ ነው ብዬ አልገምትም። ስለዚህ እያንዳንዳችን ብንጠቀምበት የተሻለ ነው ብዬ ስላሰብክ ነው። በጣም ዘርፈ ብዙ ጥቅም አለው። የልብ ድካምና የጭንቅላት ወይም የደም መፍሰስንም ተጋላጭነት ለመቀነስ ይረዳል። እንግዲህ እንደሰማችሁት ከሆነ የልብ ድካምም እንዲሁም የጭንቅላት ውስጥ ደም መፍሰስ በጣም ከባድ በሽታ ነው። በጣም በጣም ብዙዎቻችን የቀጠፈ በሽታ ነው እና ይህን የሚከላከላል እያለን ነው። እንግዲህ አንዳንድ የስነ አእምሮ በሽታዎችም ለማከም የድብርትን ስሜትን ለመቀነስ እንደውም ክብደትን ለመቀነስ ብዙ ሰዎች ክብደት ያስቸግራቸዋልና ክብደትን ለመቀነስ ፍቱን መድኃኒት ነው። ይሄ መረጃ በሐኪም የተረጋገጠ ስለሆነ ትጠቀማላችሁ ብዬ ስላሰብኩ ነው ለእናንተ share ያደረግኩት። እንግዲህ እያንዳንዱን ነገር ተጠቀሙበት። በተለይ ደግሞ ለልጆች አእምሮ እድገት እንዲሁም አእምሯቸውን ያፋጥናል። ጥሩ አስተሳሰብ እንዲሁም ጎበዝ እንደሆኑም ያደርጋቸዋልና ተጠቀሙበት። ቢያንስ በ8 ቀን 3 ጊዜ መመገብ አለባችሁ እያለ ነው ሳይንሱ። ስለዚህ እኔ አሳ አልወድም በነገራችን ላይ ግን ይሄ ሁሉ ጥቅም እያለው ግዴታ ነው፣ ግዴታ መመገብ አለብን። እንግዲህ አረብ ሀገራትም በነገራችን ላይ ውድ ነው። አረብ ሀገራት አሳ ሰመክ ነው የሚባለው በአረቦቹ ውድ ነው። እንግዲህ ከጥቅሙ አንጻር መሰለኝ። ስለዚህ ተጠቀሙበት ብዬ ነው የማስበው። የአሜሪካ የልብ ማህበር ደግሞ በሳምንት ቢያንስ 2 ጊዜ የአሳ ዘይት እንዲወስዱ ይመከራል ብሏል። በቀን ግን መብዛት የለበትም። 3 ግራም በላይ መውሰድ ግን አይመከርም። ስለዚህ በጥንቃቄ መሆን አለበት። አንዳንዶቹ ደግሞ አብዝተው ከበሽታ እንዳይወድቁ። ስለዚህ ሳይንስ ወይም የሐኪሙ መረጃ ገደቡን አስቀምጧል ማለት ነው። ተጠቀሙበት። እንግዲህ በጣም እኔም ያኔ ተመስጬ የሚያነበብኩት ያየሁት ነገር ነው። ምክንያቱም እኔ የዚህን ያህል ግምት አልነበረኝም። ይጠቅማል፣ እንዲሁም ለጤናማ ቆዳም አስፈላጊ ነው። በእርግዝና ወቅትና ለሕፃናት ሁለንተናዊ ጤንነትም በጣም ተመራጭ ነው። የአይን ጤንነትንም ለመጠበቅ በነገራችን ላይ ዘርፈ ብዙ ጥቅም አለው የአሳ ዘይት። እንግዲህ አሳ ዘይቱን ካልተገኘ አሳውን መመገብም ያው ዘይቱን እንደመጠቀም ያህል ነው። የአሳ ማለት ነው። እንግዲህ አረቦቹ በ3 ወር በ4 ወር የሚመገቡ አሉ፣ ጭራሽ የማይመገቡ አሉ። እኔ እስካሁን እዚህ አመት ከ10 አመት ከመኖሬም አንፃር ብዙ ግምት የወሰድኩት ምንድን ነው ምናምን ብዬ ስጠይቃቸው ውድ ነው አሉና አረብ ሀገራት ውድ ነው በጣም። እነዚህ ሀገር በብዛት ባህር የለው ነው ምን ይሁን አላውቅም። ኢትዮጵያ ግን ኢንሻአላህ እንጠቀማለን ብዬ ተስፋ አደርጋለሁኝ። ብዙ ባህር ስላለ ኢትዮጵያ እንግዲህ ጥቅሙን ስለማናውቀው ስለማናገናዝብ ነው እንጂ ሰመክ ኢትዮጵያ ይወደዳል ብዬ አላስብም። በአረብ ሀገራት ግን በጣም ውድ ነው። ከዚህ አኳያ መሰለኝ የማይመገቡት። እንኳን በ8 ቀን 2 ጊዜ እኔ በወር በወርም ሲመገቡ አይቼ አላውቅም። ስለዚህ እኛ በብራችንም ቢሆን ጤናችንን ከአላህ በታች ስበብ እንሆን ጤናችንን የሚያስተካክል ነገር መጠቀም አለብን ማለት ነው። ይህን ይመስላል የዛሬው። እንግዲህ ከወደዳችሁት share ማድረግ እንዳትረሱ። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።